ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ቴሌቪዥን ዝግጅታችን ርዕስ በዕለት ተዕለት ሕይወት መደሰት ነው የሚባለው። ምክንያቱም እስከ 50 ዓመቴ ድረስ በሕይወቴ እንዴት መደሰት እንደምችል መማር እንኳን አልጀመርኩም ነበር እና ይህም እናንተ ላይ እንዲደርስ አልፈልግም። ገና በለጋው ዕድሜያችሁ ሳላችሁ ዲያብሎስን በማናደድና በምትችሉት መጠን ደስተኛ እንድትሆኑ እፈልጋለሁ። በደስታና ደስታ ማጣጣም በሚል ርዕስ ላይ ተከታታይ ዝግጅት እየሰራው ነው። ሕይወታችን መደሰት በሚል ርዕስ ላይ ትኩረት በማድረግ እንዲሁም ሕይወታችንን መኖር ብቻ ሳይሆን ወይም ስኬታማ መሆን ግን በእውነቱ በሕይወት መደሰት የመዝናኛ ጊዜ ብቻ አይደለም፣ አዲስ ልብስ ለማግኘት ለገበያ ሲወጡ ብቻ አይደለም፣ ወይም እረፍት ቀናችሁ ሲሆን እና ወደ ስራ መሄድ በማይኖርባችሁ ጊዜ ብቻ አይደለም። ግን በተለመደው መደሰት በየቀኑ አንዳንዴ ተደጋጋሚ አሰልቺ ሕይወት ሊሆን ይችላል እንዲሆን ከፈቀድንለት። ሁላችንም ደጋግመንና ደጋግመን ብዙ ተመሳሳይ ነገሮችን እናደርጋለን። ትናንት ምሽት ሀሳብ አካፍዬ ነበር። በማንኛውም ሁኔታ ምን ያህል ብትፈሩት ወይም ማድረግ ባትፈልጉት ወይም የማትወዱት እንኳን ቢሆን በማንኛውም ነገር ለመደሰት ከታላቅ ሚስጥሮች አንዱ ለማመስገን የሆነ ነገር ማግኘት ነው። በዚያ ሁኔታ ወይም በዚያ ነገር ውስጥ ለምሳሌ ትላንት ምሽት ላይ ተጠቅሜው ነበር። ብዙ ሰዎች ያው እንደምታውቁት ልብሴ ማጠብ እጠላለሁ። ልብስ ማጠቢያ ቀን አልወደውም። ልብስ ስላለኝ እግዚአብሔርን አመሰግናለሁ በማለት አመለካከታችሁን መለወጥ ትችላላችሁ። ባህሪያችንን እናጣለን። ተመልከቱ፣ አመስጋኝ መሆናችንን እናጣለን። ብዙ የተትረፈረፈ ነገር በመኖሩ ምስጋናን ከልባችን ማመስገን ያንን ማድረግ ትተናል። እኛ ላሉን ነገሮች እንደዚህ ባለ ቦታ መራመድ በመቻላችን በጣም አመስጋኞች መሆን አለብን ማለቴ ነው። እና ቀኑ ሙሉ ኢየሱስን በማምለክ የእግዚአብሔርን ቃል በመስማት መታሰርን ሳንፈራ ማሳለፋችንን ጭምር፣ ምክንያቱም አድርገነዋል። እናም እኛ እስካሁን ድረስ አላየንም ከእኛ ውጭ ያሉ ብዙ ሰዎች እንዴት እየኖሩ እንዳሉ። ትላንት ማታ እንደተናገርኩት ከሆነ እኔ ጠዋት ላይ ብዙም ነቃ ያልኩኝ ሰው አይደለሁም። ይህን ስል ነቃ ለማለት ትንሽ ደቂቃዎች ያስፈልጉኛል። ስለዚህ ትንሽ ቡናና አንድ ሰዓት ያህል ስጡኝ። ከኢየሱስ ጋር አንድ ሰዓት በትክክል ነገሮችን ላከናውን እችላለሁ። ጠዋት ከእንቅልፌ ስነቃ እዛው ጋደም እላለሁና እንዲህ ብዬ አስባለሁ፣ አሁን መነሳት አልፈልግም፣ መነሳት አልፈልግም። ግን ያንን ከማለት ይልቅ ያለፈው ቀን እንዲህ እላለሁ ብዬ ወሰንኩ። እግር ስላለኝ ደስ ብሎኛል። ከዚህ አልጋ ላይ መዝለል እንደምችልና በራሴ ሁለት እግሮች መቆም እንደምችል፣ በቤቴ ዙሪያ መሄድ እንደምችል፣ ወጥቼ ቡና መስራት እንደምችል፣ ሶፋ ላይ መቀመጥ እንደምችል፣ በመስኮቴም ውጩን በማየቴ እንደምችል ይህን በድጋሚ እላለሁ። ባለፈው ምሽት እዚህ ከነበራችሁ ሰምታችሁ ይሆናል። ምክንያቱም ይህ በሚያደርጉት ነገር ሁሉ ለመደሰት ከሚስጥሮቹ አንዱ እንደሆነ በእውነት አምናለሁ። በምታደርጉት ነገር ሁሉ ለማመስገን የምትችልበትን ነገር ፈልጉ። ስንቶቻችሁ ናችሁ ይህ ሕይወት ቀያሪ መሆኑን ከእኔ ጋር የምትስማሙት? ዮሐንስ 10:10 በጣም ኃይለኛ የመጽሐፍ ቅዱስ ቃል ነው። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። ኢየሱስ ግን መጣሁ አለ። እዚያው ማቆም እችላለሁ። በቃ መስበካችን መቀጠል እንችላለን። መጣው ለቀሪው ለቀረው ጊዜ። ዲያብሎስ ለማድረግ እየሞከረ ያለው ኢየሱስ ማክሸፉ አያስደንቅም? ስለዚህ አስቡት፣ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። እንዲኖራችሁ ብቻ ሳይሆን ግን በሕይወታችሁ ተደሰቱ፣ በብዙ ሙሉ በሙሉ እስኪትረፈረፍ ድረስ። አብዛኛው ሕይወት ተራ ስለሆነ የዕለት ተዕለት ሕይወት፣ ይህም ማለት እንዴት መደሰት እንዳለብን መማር አለብን ማለት ነው። ሌሎች ሰዎች እንደሚሉት አሰልቺና ደባሪ። እናም እኛ ይህን ማድረግ እንችላለን፣ ምክንያቱም የምናደርገው ነገር ሁሉ ለእግዚአብሔር ክብር መደረግ አለበት። ስለዚህ ጉዳይ ከትንሽ ጊዜ በኋላ እንነጋገራለን። ነገሮችን ለምን እንደምንሰራ የሚያነሳሱን ነገሮች ብዙ ጊዜ በሕይወታችን መደሰት እንደምንችል ይወስናሉ። ክፍያ ለማግኘት ብቻ ወደ ስራ የምትሄዱ ከሆነ በስራችሁ ለመደሰት መቻላችሁ አጠራጣሪ ነው። ነገር ግን እሱን ለማገልገል እግዚአብሔር በዚያ ቦታ እንደሚጠቀምባችሁ በማሰብ ወደዚያ ከሄዳችሁ፣ ነገር ግን እግዚአብሔር ያስቀመጣችሁ ቦታ እንደሆነ ካወቃችሁና በዓላማ እንደሆነ ካመናችሁ ነገሮችን ሙሉ በሙሉ ይለውጣል። ነገሮችን ሁሉ ወደ መልካም ይለውጣቸዋል። ይሄ የእኛ አስተሳሰብ ነው። የአነጋገር አስተሳሰባችን። ይሄ ብዙ ችግሮች ውስጥ ሊያስገባን ይችላል። አሁን በጥቅሶች ዙሪያ መጽሐፍ እየጻፍኩ ነው። ምዕራፍ በምዕራፍ ልጽፈው ስለወሰንኩ በጣም አጓጊ ተግዳሮቶች አለው። እናም ጥቅሶች በጣም ተደጋጋሚ ናቸው። እናም ደጋግመን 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 እና ደጋግመን ነገሮችን መስማት እንደሚያስፈልገን ብቻ ያረጋግጣል። ግን በሚናገሩ በመቶዎች የሚቆጠሩ ጥቅሶች በመጽሐፈ ምሳሌ ውስጥ አሉ። ቃላቶች፣ የሰነፎች አፍ፣ የጥበበኞች አፍ። እና መጽሐፍ ቅዱስ ስለ አስተሳሰባችንና ስለ ቃላቶቻችን አስፈላጊነት ምን ያህል እንደሚናገር በጣም የሚያስደንቅ ነው። እና አሁን ይህን ልበል፣ ሁለቱንም በአምላክ እርዳታ እንዴት መቆጣጠር እንደምንችል የምንማርባቸው ነገሮች ናቸው። ምን ያህሎቻችሁ ናችሁ በአእምሯችሁ እንዲገባ የፈቀዳችሁት ነገር ከደስታችሁ ወይም ከደስታችሁ እጦት ጋር ብዙ ግንኙነት እንዳለው የምታምኑት? እሺ፣ ተቀምጣችሁ ቀኑ ሙሉ የማይረባ ነገር ታስባላችሁ? እኔ እናንተ ስላላችሁ ወይም ስለምትሰሩት ነገር ግድ የለኝም። ምክንያቱም እውነተኛው ሕይወታችን በእኛ ውስጥ ስለሆነ። ስለ ውስጣዊ ሕይወት ዛሬ ልነግራችሁ እፈልጋለሁ። እናም ከእናንተ ነገር ጋር እንድታገናኙት እፈልጋለሁ። ለብሰን ወደ ቤተ ክርስቲያን ሄደን እግዚአብሔርን ይመስገን ብለን ለሁሉም ሰው ፈገግ ማለት ስለምንችል በትክክለኛው ጊዜ ልናጨበጭብ እንችላለን። ግን ይህ ማለት ትክክለኛ እኛነታችን አይደለም። አሜን። ትክክለኛ ማንነታችሁ ግን ከእግዚአብሔር ልትደብቁት አትችሉም። ከራሳችሁ እንኳን መደበቅ አትችሉም። አንድን ሰው አይተን ፈገግ ልንል እንችላለን እና እንዲህ ማሰብ፣ የለበስከው ልብስ በሕይወቴ ካየኋቸው በጣም አስጠሊታው ነው። እግዚአብሔርን አመስግኑ። ዛሬ ስላየኋችሁ ደስተኛ ነኝ። እውነተኛ የምንሆንበት ጊዜ አሁን ይመስለኛል። እና እውነተኛ ስል ያ ልብስ በእናንተ ላይ አያምርም በል ማለት አይደለም። ግን ማለቴ ማስተዋል አለብን። የምናስበው ነገር እውነተኛ ማንነታችን ነው። እኛ የምናስመስለው ነገር አይደለም። እና ሀሳባችንን እንጠቀማለን። መጽሐፍ ቅዱስ በምሳሌ 18 ላይ ፍሬዋን ይበላሉ ይላል። ይህን ጥቅስ ሰምታችሁታል። ፍሬዋን ትበላል የሚለውን ይህ ከመጽሐፈ ምሳሌ 18:21 ነው። እንዲህ የሚል ነው፣ የሚወዷትም ፍሬዋን ይበላሉ። ስለዚህ እንደምታውቁት እኛ ደስታ አለን። እግዚአብሔር ደስታን እንዲሰጣችሁ መጸለይ አያስፈልግም። ደስታችሁን የከለከላችሁ ነገር ለማወቅ መጸለይ ነው ያለባችሁ። ቀድሞውንም አለን። ብዙ ሰዓታችንን ስላለን ነገር እየጸለይን ነው ጊዜያችንን የምናባክነው። ይሄ ካለ ለምን አልጠቀምበትም የሚለውን ነገር በማሰብ ነው ብዙ ጊዜያችንን ማሳለፍ ያለብን። እና በድሮ መጽሐፍ በብሉይ ኪዳን በዚህ መንገድ ብዙ፣ ለምሳሌ የእስራኤላውያን ጠላቶች ሞክረዋል እነሱን ማጥቃትና እነሱን ለመጉዳት በጣም እስኪያዳግታቸው ድረስ ምንጮች ውስጥ ድንጋይ በመወርወር ምንም አይነት ውሃ ማግኘት እንዳይችሉ አድርገዋቸዋል። ዛሬ ራሳችሁን እንደ ምንጭ እንድትመለከቱ እፈልጋለሁ። በኢየሱስ ክርስቶስ ዳግም ስትወለዱ በእናንተ ውስጥ ሊኖር ይመጣል። እናም እሱ ከመጣ ማንነቱ ሁሉ ከእርሱ ጋር ይመጣል። የመንፈስ ፍሬ ያለን። መጽሐፍ ቅዱስ በዮሐንስ 14:27 ላይ ሰላሜን እተውላችኋለሁ። ኢየሱስ ፈቅዶ ሰላሙን ትቶልናል። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ የዋህነት፣ ትሕትና፣ አስደናቂ ነገሮች ሁሉ አለን። ራስን መቆጣጠር አለን። ኦ አዎ አለን። ስላልተጠቀማችሁበት ብቻ የላችሁም ማለት አይደለም።
እኔ ምንም ራሴን መቆጣጠር አልችልም ማለትን ማቆም ትችላላችሁ። ለምን እውነትን ብቻ አትናገሩም? ራሴን በብዙ መቆጣጠር እችላለሁ፣ ዝም ብዬ አልጠቀምበትም። እና ደስታ አለን። ሰይጣን ግን የቅንዓት ድንጋዮችን የምቀኝነትንም የጭንቀት ድንጋዮችንም ይወረውርባችኋል። ትላልቅ የጥፋተኝነት ቋጥኞች እና ሁሉም አይነት ነገሮች ጉድጓድ ውስጥ ይገኛሉ። እዚያ ውስጥ ያሉት ሁሉም ጥሩ ነገሮች እስኪታገዱ ድረስ። ለእነዚህ ሁሉ ስላሉ ነገሮች ከመጸለይ ይልቅ እግዚአብሔር የሚከለክላቸው ነገር እንዲያሳየን መጠየቅ መጀመር አለብን እና በእሱ እርዳታ አንድ በአንድ ማስወገድ መጀመር። ዳዊት ካደረጋቸው ነገሮች አንዱ እሱ ሲሆን ንጉሱ ጉድጓዶቹን ዘጋቸው። ዛሬ ጉድጓዶች የሚቆሙበት ቀን ሊሆን ይችላል ብዬ አስባለሁ። ሃሌሉያ! መልካም። በልቡ እንዳሰበ እንዲሁ ነውና ምሳሌ 23:7 በጣም ኃይለኛ የመጽሐፍ ቅዱስ ቃል። ሰው በልቡ እንደሚያስብ እንዲሁ ነውና። ስለ ችግሮችና አሳዛኝ ነገሮችና አሉታዊ ነገሮች ካሰብን የደስታችን ልቀትን ክፉኛ ይጎዳዋል። ግን ደስታን የሚሰጥ አንድ ነገር ነግራችኋለሁ እና ያ ተስፋ ነው። ተስፋ እንዲህ ያለ ኃይለኛ ቃል ነውና የሆነ ጥሩ ነገር እንደሚፈጠር ተስፋ አደርጋለሁ፣ ግን ይሁን ወይም አይሁን አላውቅም። አይ ተስፋ በማንኛውም ጊዜ በእኔ ላይ የሆነ ጥሩ ነገር ሊደርስብኝ ነው የሚል አስፈሪ ግምት ነው። ተስፋ ስለ ራሳችሁ የምትጠብቁት ነገር ነው። ስለዚህ ልጠይቃችሁ፣ ከሕይወታችሁ ምን ትጠብቃላችሁ? ምን እየጠበቃችሁ ነው? ምንም አይጠብቁም። ብዙ ሰዎች ምንም አይጠብቁም። እነሱ እንዲህ ይላሉ፣ ደህና እናያለን፣ ማን ያውቃል፣ እናያለን። ወይም ወደ አስከፊው ሄደው መጥፎ ነገሮች እንደሆነ ይጠብቃሉ። እና እኔም እንደዛ ነበርኩ። በሕይወቴ ብዙ መጥፎ ነገሮች ይደርሱብኝ ነበር። መጽሐፍ ቅዱስ ክፉ ጭንቀት ብሎ የሚጠራው መጥፎ ጉዳይ አጋጥሞኝ ነበር። ሁልጊዜ እንደዚህ ያለ ስሜት በዙሪያዬ ነበር። በሕይወቴ ውስጥ የሚሆነው ቀጣዩ አስፈሪ ነገር ምንድን ነው የሚል ስሜት ነበረኝ። አንዳንድ ጊዜ በጣም ብዙ መጥፎ ነገሮች ያጋጥመናል። እንደገና መከፋት ስለማንፈልግ ተስፋ ለማድረግ ያስፈራናል። ግን ተስፋ አስፈላጊ ነው ለእምነትም ቢሆን። ብዙ ሰዎች እምነት እንዲኖራቸው እየሞከሩ ነው፣ ግን ተስፋ የላቸውም። ስለዚህ በቀላሉ ለመናገር ተስፋ ቢስነት አሉታዊ አመለካከት ነው እንበል። መቼም በእኔ ላይ ምንም ጥሩ ነገር አይከሰትም። ነገር ግን ተስፋ እግዚአብሔር በሕይወቴ ውስጥ እንደሚሰራ አምናለሁ የሚል ጠንካራ የሆነ አዎንታዊ አስተሳሰብ ነው እና ዛሬ አንድ ጥሩ ነገር እንዲደርስብኝ እየጠበቅኩኝ ነው። ስለዚህ ተስፋ የለሽነት ድንጋዮችን ማስወገድ አለባችሁ። ሮሜ 5 ስለ ተስፋ ይናገራል። ሮሜ 5 ከ2 እስከ 5 በእርሱ እርሱ በእርግጥ ክርስቶስ ነው። እንዲሁም የእኛ መግባትን መግቢያ በእምነት አለን ወደዚህ ጸጋ የእግዚአብሔር ሞገስ ሁኔታ እኛ በጽኑና በአስተማማኝ ሁኔታ የቆምንበት እና ደስ ይበለን፣ በተስፋችን ደስ ይበለን። የእግዚአብሔር ክብር የመለማመድና የመደሰት ክብር የሚለው ቃል የእግዚአብሔር ቃሎች ሁሉ መገለጥ ማለት ነው። ስለዚህ ደስ ሊለን እንደምንችል ማለታችን ነው። የእግዚአብሔርን ክብር በሕይወታችን ለማየት እንደምንችል በማመን ሕልማችሁ ላይ ተስፋ አትቁረጡ። ገና ስላልተከሰተ ብቻ መቼም እንደማይከሰት አታስቡ። በመንፈስ ግትር ሁኑ። በሌሎች ነገሮች ላይ ግትር መሆን ከቻላችሁ እንግዲያው በመንፈሳዊ ሕይወታችን ግትር እንሁን እና እንዲህ እንበል፣ አይ ጌታዬ፣ በቃል ቃል ገብተሃል፣ እኔም በሕይወቴ ውስጥ ሲገለጥ እስከማይ ድረስ ተስፋ አልቆርጥም። በእውነቱ እግዚአብሔር ይህን ይወዳል። አሁን ይህን የሚቀጥለውን ጥቅስ ተመልከቱ። በተጨማሪም በደስታ ሙሉ እንሁን። መቼ? መቼ? እንደገና ችግሮቻችሁ ሲያልፉ ብቻ አትደሰቱ። የምትደሰቱት ስትዝናኑ ብቻ አይሁን። ነገር ግን አሁን ልብስ እያጠባችሁ ተደሰቱ። ሳሩን በምታስተካክሉበት ጊዜ አሁን ተደሰቱ። አሁን የትምህርት ቤቱ ርዕሰ መምህር ቢሮ ስትጠሩ መደሰት አለባችሁ። በእያንዳንዱ ቀኖች ደስታችንን ለመስረቅ የሚሞክሩ ስንት ነገሮች እንዳሉ ታውቃላችሁ? ማለቴ ይቺ ዓለም በደስታ መጣጮች የተሞላች ናት። እነሱ ብቻ ነገሮችና ሰዎች ብቻ ምን ያህል አሳዛኝ እንደሚያደርጓችሁ ለማየት መሞከርና ምን ያህል እንደሚያበሳጩ ለማየት ብቻ የሕይወት ተልእኮ ናቸው። እና ጨዋታውን መጫወት ወደምወድበት ጊዜ ደርሻለሁ። ምክንያቱም ዲያብሎስ አያሸንፍምና እኔ ደስተኛ ሆኜ እቀጥላለሁ። አሁን በደስታ እንሞላ እና በችግሮቻችን ደስ ይበልና በድል እንኑር። ኦኦ እና በመከራችን ደስ ይበለን በማወቅ ተመልከቱ፣ በችግሮቻችን ደስተኞች እንሆናለን። እግዚአብሔር በውስጣችን ጥሩ ነገር ለመስራት ሊጠቀምበት እንደሆነ ካወቅን። መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን። አያችሁ፣ ጳውሎስ በእስር ቤት እያለ እንኳን ደስ ሊለው የቻለው ለዛ ነው። ምክንያቱም ጽፎ ያስቀመጠውን በእውነት ያምናል። እግዚአብሔርን ለሚወዱትና እንደ ሐሳቡም ለተጠሩት ሁሉም ነገሮች ለበጎ ይሰራሉ። እንደዚህ አይነት አዎንታዊ አመለካከት ካላችሁ ዲያብሎስ ሊያሸንፋችሁ አይችልም። የሆነ ሰው ምን አይነት ችግር እንዳለብኝ አታውቂም ብሎ ሊያስብ እንደሚችል አውቃለሁ። ግን ታውቃላችሁ፣ ለእናንተ ርኅራኄ አለኝ። ግን በዚህ ክፍል ውስጥ ከእናንተ የበለጠ ችግር ያለበት ሰው እንዳለ ላረጋግጥላችሁ እችላለሁ። ማለቴ ዋስትና መስጠት እችላለሁ። እና ጽናት፣ ጥንካሬ፣ የባህሪ ብስለት ያዳብራል። የተረጋገጠ እምነትና የተፈተነ ታማኝነት። እናም ባህሪ እንዲህ አይነት ደስ የሚያሰኝና የሚያስተማምን ዘላለም ተስፋን ይፈጥራል። እና በሕይወቴ ውስጥ ደስታ ልምድ እንዲሆን እፈልጋለሁ። መስራት ያለብኝ ወይም ልዩ በሆነ ጊዜ የሚኖረኝ ነገር መሆን የለበትም። ምን ያህሎቻችሁ ከበፊቱ የበለጠ ደስተኛ መሆን ትፈልጋላችሁ? ዛሬ እያልኩኝ ያለሁት ምን ያህሎቻችሁ በእውነት ትወዱታላችሁ? ተረት አይደለም፣ ታሪክ ብቻ አይደለም። እኔ እዚህ ጋር ያለሁት የመንፈሳዊ ትምህርት አስተማሪ በመሆኔ ብቻ አይደለም። ነገር ግን ምን ያህሎቻችሁ በእውነት ታምናላችሁ? እናንተ በምታደርጉት ሁሉም ነገሮች መደሰት እንደምትችሉ ታውቃላችሁ? ከእናንተ ጋር የማሳልፈው ጊዜ ለእኔ በጣም አስፈላጊ ነው። ይህን የማደርገው እግዚአብሔር ብዙ ስላስተማረኝ ነው። ምንም አይነት ችግር ካለባችሁ እኔም እንደነበረብኝ ልነግራችሁ እፈልጋለሁ። ማለቴ ተጎድቻለሁ፣ ቆስያለሁ፣ ያለ ጥፋቴ ተቀጥቻለሁ፣ ተገልዬም ነበር። ከእኔ ጋር ለመስማማት በጣም ከባድ እና አስቸጋሪ ነበር። በጣም ተቆጪ፣ ተንኮለኛ፣ ተስፋ አስቆራጭ፣ ተጠራጣሪ በሉ እንጂ። ስለ ባህሪ የማወራ ከሆነ እናንተ ምን ያህል መጥፎ ብትሆኑ ከኔ ባሰ ልትሆኑ አትችሉም። እና እኔ አሁን እንደዛ አይደለሁም። ማለቴ ልንገራችሁ፣ እና በትክክል እውነት ነው። እግዚአብሔር ይለውጠናል። ይለውጠናል። እና ቃሉን በመያዝ ከቀጠላችሁ ዛሬ እዚህ መሆናችሁ ለእናንተ ምን ያህል ዋጋ እንዳለው የምታውቁ አይመስለኝም። በዚህ አንድ ቀን ውስጥ የምትመሩት ወይም ትላንትና ማታ እዚህ ከነበራችሁ በዚህ ነገር ላይ 23 ሰዓታት ያህል አሳልፋችኋል። ቤት ሶፋ ላይ ተኝታችሁ ድራማ ከምትመለከቱት የበለጠ ብዙ ነገር ትማራላችሁ። እነዚህ ከእናንተ ጋር የሚቆዩ ነገሮች ናቸው። ከልጆቻችሁ ጋር የምታሳልፉት ትንሽዬ ጊዜ ታውቁ አይደል? ያ ትንሽ ነገር ሄዳችሁ ካደረጋችሁት ልጆቻችሁ ሙሉ በሙሉ ሊለውጥ ይችላል። እኔ እዚህ መጥቼ ይህን አደርጋለሁ፣ ምክንያቱም የእግዚአብሔርን ቃል ምን እንደሚያደርግላችሁ አውቃለሁ። እኔም አጋራቸው እነዚህ መርሆች ተግባራዊ ካደረጋችሁ በምታደርጉት እያንዳንዱ ነገሮች ሁሉ ደስተኛ እንደምትሆኑ በሙሉ ልቤ አምናለሁ። የቴሌቪዥን ዝግጅታችንን በዕለት ተዕለት ሕይወት መደሰት ብለን እንጠራዋለን። ምክንያቱም እስከ 50 ዓመቴ ድረስ በሕይወቴ እንዴት መደሰት እንደምችል መማር አልጀመርኩም ነበር እና ይህም በእናንተ ላይ እንዲደርስ አልፈልግም። ገና በለጋው ዕድሜያችሁ ዲያብሎስን እንድታናድዱት እና በምትችሉት መጠን ደስተኛ እንድትሆኑ እፈልጋለሁ። ዛሬ እዚያ ተቀምጣችሁ ወደ ቤት መሄድን እፈራለሁ፣ ምክንያቱም የተውኩት በጣም ብዙ ስራ አለ ብላችሁ አታስቡ። ድብርትና ሐዘን እናንተን ለመያዝ ይሞክራሉ፣ ግን ከስሜታችሁ ጋር እንዴት መነጋገር እንደምትችሉ ተማሩ። ስሜታችሁን ተቆጣጠሩ፣ እንዲገዟችሁ አትፍቀዱላቸው። ዳዊት በመዝሙር 42:5፣ 42:11 እና 43:5 በዚህ አጭር ጊዜ ውስጥ ሶስት ጊዜ ተመሳሳይ ነገር ተናግሯል። ተመሳሳይ ነገር። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ለምን ታዝኛለሽ? በእግዚአብሔር ታመኚ፣ ነፍሴ ጥሩ ነገርን ጠብቂ። አንድ መጥፎ ነገር ይከሰታል ብላችሁ እንደምታምኑት በእናንተ ላይ ጥሩ ነገር ይደርሳል ብሎ ማመን እንዲሁም ቀላል ነው። የሚያስፈልገው ትንሽዬ ጥረት ነው። ምክንያቱም አሉታዊ ነገሮች ከአዎንታዊ ነገሮች የበለጠ ኃይል ይወስዳሉ። አዎንታዊ በመሆን ብቻ ለዲያብሎስ ራስ ምታት መስጠት ትችላላችሁ። ብዙ ጊዜ የመጠባበቅና የማየት ባህሪ እንዳለን ስንቶቻችሁ ትስማማላችሁ? ኢሳይያስ 30:18። ይህን መጽሐፍ በጣም በጣም እወደዋለሁ። በጣም ረዥም ስለሆነ በትክክል ትኩረት መስጠት ይኖርባቸዋል። እግዚአብሔር ይራራላችሁ ዘንድ ይታገሳል ወይም ይጠብቃችኋል። እና መጠበቅ ማለት ምን ማለት ነው? እግዚአብሔር መልካም እንዲሆንልህ መጠበቅ፣ መመልከትና መጓጓት። መጽሐፍ ቅዱስ እግዚአብሔርን የሚጠባበቁ ሲል በወንበር ተቀመጡና ምንም ነገር አታድርጉ ማለት አይደለም። ይህ ማለት እናንተ ወንበሩ ላይ ልትቀመጡ ትችላላችሁ፣ ግን በማንኛውም ጊዜ እግዚአብሔር በሕይወታችሁ ውስጥ ትልቅ ነገር እንዲያደርግ ትጠብቃላችሁ ማለት ነው። ጌታ ለእናንተ ጸጋን ለመስጠት ከልቡ ይጠብቃል፣ ይጠብቃል፣ ይመለከቷልና ይናፍቃል። እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይመራችሁም ዘንድ ከፍ ከፍ ይላል። እግዚአብሔርም የፍርድ አምላክ ነውና እግዚአብሔር የተሳሳተን ነገር ትክክል ያደርጋል። ሃሌሉያ! እርሱን በመተማመን የሚጠባበቁ ሁሉ ብፁዓን ናቸው። ደስተኛ፣ እድለኛ፣ የሚቀናባቸው። የእርሱን መምጣት የሚጠባበቀው ማን ነው? ለድሉ ሞገስ፣ ፍቅሩ፣ ሰላም፣ ደስታው እና ግጥሚያው ያልተቋረጠ አጋርነት። ስለዚህ እግዚአብሔር ለሆነ ሰው ጥሩ ለመሆን እየጠበቀ እየፈለገና እየናፈቀ ነው። እና እሱ ጥሩ ሊያደርግላቸው የሚችላቸው ሰዎች እርሱ ጥሩ እንዲያደርግላቸው እየጠበቁ እየፈለጉና እየናፈቁ ላሉ ሰዎች ብቻ ነው። አሁን ማወቅ የምፈልገው እንደዛ የምትሆኑት እናንተ ናችሁ ወይስ ሌላ ሰው ነው?
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።